بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله، أما بعد. والأصل في وجوب صيام رمضان قبل الإجماع آية. ከኢጅማዕ በፊት የረመዳንን ጾም መጾም ግዴታነቱን የሚያረጋግጠው ማስረጃ የአላህ Subhanahu Wa Ta'ala ንግግር ነው። ኩቲበ ዐለይኩም الصيام፣ አላሁ Subhanahu Wa Ta'ala ጾምን መጾም ግዴታ ሆኖባችኋል ይለናል። وقوله صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان رواه البخاري ومسلم. ነቢያችንም عليه الصلاة والسلام ምን ይላሉ? እስልምና በአምስት ነገራቶች ተገንብቷል አሉ። የመጀመሪያው ከአላህ Subhanahu Wa Ta'ala በስተቀር በእውነት የሚያመልኩት አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ ማመንና መመስከር ነው። ሁለተኛው ሶላትን ጊዜዋን ጠብቆ ወቅቷን ጠብቆ መስገድ ነው። እንዲሁም ደግሞ ዘካትን መስጠት። አራተኛው ደግሞ በይቱላህን የተከበረውን ቤት ለሐጅ ስራ ሄዶ ይህንን ተግባር መፈጸም እዛው ቦታ ሄዶ፣ ወሶም ረመዳን እንዲሁም ደግሞ የረመዳንን ወር መጾም ነው ብለዋል። ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። وتجب مراقبة هلال رمضان ليلة 30 من شعبان لأنه يجب صيامه بأحد أمرين. የረመዳን ጨረቃን በሻዕባን 30ኛ ሌሊት ላይ ሌሊቱን መጠባበቅና ረመዳን መግባቱና አለመግባቱን ጨረቃን በማየት መጠባበቁ ተገቢና ግዴታ የሆነ ነገር ነው። ምክንያቱም ጾም ግዴታ የሚሆነው የሚረጋገጠው ከሁለት ነገሮች በአንዱ ነው። አንደኛው ኢክማል ሻዕባን 30 يوما፣ ሻዕባንን 30 ቀን ከሞሉ በኋላ የሚቀጥለው የረመዳን ቀን መሆኑ ጥርጥር አይኖረውም። በዚህ ምክንያት ይሆናል። ሁለተኛው ደግሞ ሩእየት ሂላል ረመዳን ለይለተ 30 من ሻዕባን፣ የሻዕባን 30ኛ ሌሊት ላይ ሌሊቱን ጨረቃን በመጠባበቅ የረመዳን ጨረቃ ከወጣች ያንን በማየት የሚቀጥለው ቀን ረመዳን መሆኑ ታውቆ በዛ ይጾማል። ከነዚህ ከሁለት ምክንያቶች በአንዱ ረመዳን ይረጋገጣል። لقوله صلى الله عليه وسلم صوموا لرؤيته وأفطروا لرؤيته فإن غم عليكم فأكملوا عدة شعبان 30 يوما. ጨረቃን አይታችሁ ጹሙ፣ ጨረቃንም አይታችሁ አፍጥሩ። ዳመና ከሆነባችሁ የሻዕባንን 30 ቀን ሙሉ ይላሉ። ይህንን ሐዲስ ቡኻሪና ሙስሊም እንዲሁም ደግሞ አስሐቡ ሱነኖች ሌሎችም ዘግበውታል። فمن رأى هلال رمضان صام ومن لم يره وأخبره مسلم ثقة عدل حر غير كاذب وجب عليه الصيام. የረመዳንን ጨረቃ በአይኑ ያየ ሰው መጾም ግዴታ ይሆንበታል። ወይም ደግሞ እሱ ባያይም አንድ ሙስሊም ታማኝ የሆነ عدል የሆነ ጨዋ የሆነ ያኒ ባሪያ ያልሆነ እንዲሁም ደግሞ ውሸታም ያልሆነ ሰው ከነገረው ጨረቃ ታይታለች ብሎ ወይም አይቻለሁ ብሎ ከነገረው ወጀበ ዐለይሂ الصيام መጾም ግዴታ ይሆንበታል። فقد روى أبو داود عن ابن عمر رضي الله عنهما قال أخبرت النبي صلى الله عليه وسلم أني رأيت الهلال فصام وأمر الناس بالصوم صححه ابن حبان. ابن عمر رضي الله عنهم ይላሉ ነቢያችንን ሰለላሁ ዐለይሂ ወሰለም ነገርኳቸው የረመዳንን ጨረቃን ማየቴን። ረሱልም ሰለላሁ ዐለይሂ ወሰለም ጾሙ፣ ሰሐባዎችም እንዲጾሙ አዘዙ አሉ። ይህንን ሐዲስ ኢብኑ ሒባን ዘግበውታል። ويجوز لمن أخبره صبي أو فاسق أو امرأة أو عبد برؤية الهلال الصوم إن وثق به. አንድ ህፃን ልጅ ወይም ደግሞ ጠማማ የሆነ ሰው ወይም ሴት ወይም ባሪያ ጨረቃን አይቻለሁ ብሎ የነገረው ሰው እስካመነባቸው ድረስ መጾም ይፈቀድለታል። ያሉት ነገር እውነት ነው አይዋሹኝም እስካለ ድረስ መጾም ይፈቀዳል። ወኢላ አክመለ ዒደተ ሸዕባን 30 የውመን፣ አለዚያም ሸዕባንን 30ኛውን ቀን ከሞላ በኋላ የሚቀጥለውን ቀን ረመዳን ብሎ ይጾማል። فإذا أثبت القاضي الصوم وجب الصيام على أهل بلد الإثبات وسائر أهل البلاد القريبة من بلد الرؤية. አንድ ቃዲ፣ አንድ ሀገር ውስጥ ያለ ቃዲ ረመዳን ጨረቃ መታየቷን ካረጋገጠና ከተናገረ፣ ጾም እንደገባ ካሳወቀና ካወጀ፣ እዛ ሀገር ውስጥ ያለው ወይም ጨረቃዋ የታየችበት ሀገር ውስጥ ያሉ ሰዎች በጠቅላላ መጾም ግዴታ ይሆንባቸዋል። እንዲሁም ደግሞ ከዚህ ሀገር በቅርብ የሚገኙ ሀገሮችም በፀሐይ መውጫና መግቢያ የሚገናኙ ከሆነ፣ የማይራራቁ ከሆነ እዛ አካባቢ ያሉ ሀገሮችን መጾም ግዴታ ይሆንባቸዋል። باتحاد المطالع أي الشروق والغروب لا من خالف مطلعهم مطلعها وذلك عند الشافعي. يعني የፀሐይ መውጫና መግቢያቸው የሚቀራረቡ አገሮች በአንድ ጊዜ መጾም፣ አገሩ በውስጥ ባይታይም በቅርብ ያለው ሀገር ውስጥ እስከታየ ድረስ መጾም ግዴታ ይሆንባቸዋል። ነገር ግን የሚለያይ ከሆነ፣ የፀሐይ መውጫ ጊዜያቸው የሚለያይና የተለያዩ ቦታዎች ከሆኑ አንደኛው ሀገር ውስጥ ቢታይም ሌላኛው ሀገር ያለው መጾም ግዴታ አይሆንበትም። ይህ በኢማሙ ሻፊዒ ረሒመሁላህ መዝሀብ ነው። أما عند أبي حنيفة فيجب الصيام على أهل كل بلد علموا ثبوت الصيام في بلد ما مهما بعدت تلك البلاد عن البلد الذي ثبتت فيه الرؤيا. በኢማም አቡ ሐኒፋ ረዲየላሁ ዐንሁ መዝሀብ ጨረቃ አንድ ሀገር ውስጥ ከታየች ሌላኛው ሀገር ምንም ያክል ርቃ ብትገኝ እንኳን እዛ ሀገር ውስጥ ያሉ ሰዎች መጾም ግዴታ ይሆንባቸዋል። በፀሐይ መውጫና መግቢያ ባይገናኙም ባይቀራረቡም። فيجب عنده على أهل المغرب الأقصى إذا علموا بثبوت الصيام في المشرق وكذا العكس. የምስራቅ ሰዎች ጾም ግዴታ ይሆንባቸዋል በምዕራብ በኩል ያሉ ሰዎች ጨረቃ እንዳዩ ካረጋገጡና ካወቁ። እንዲሁም በተቃራኒው ልክ እንደዛው የምዕራብ ሰዎች መጾም ግዴታ ይሆንባቸዋል የምስራቅ ሰዎች ጨረቃ ማየታቸው ከተረጋገጠ። የጾም ግዴታዎች እነማን ናቸው? فرائض الصيام وفرائض الصوم اثنان: النية والإمساك عن المفطرات። የጾም ግዴታዎች ሁለት ናቸው። አንደኛው ንያ ሲሆን ሁለተኛው ደግሞ ከሚያስፈጥሩ ነገሮች መቆጠብ ነው። النية ومحلها القلب فلا يشترط النطق بها باللسان። ንያ ቦታዋ ልብ ውስጥ ሲሆን በአንደበት መናገሩ ሸርጥ አይደለም። ويجب تبييتها أي إيقاعها ليلا قبل الفجر لكل يوم من رمضان بالقلب ولو قضاء. ማንኛውም የረመዳን ጾም አዳእን በወቅቱ የሚጾም ቢሆን እንዲሁም ደግሞ ቀዳእም ቢሆን ወቅቱ ካለፈ በኋላ የሚጾም የረመዳን ጾም ከሆነም በሌሊት ነይቶ ማሳደር፣ ከንጋት በፊት የነገውን ቀን እንደሚጾም አስቦ ማደር ግዴታ ነው። فإذا غربت الشمس على الصائم فنوى قبل أن يتعاطى مفطرا صوم اليوم التالي عن رمضان ثم لم يعد هذه النية بعد الأكل كفته. አንድ ሰው ፀሐይ ከገባች በኋላ ጾመኛ ነበረ። ፀሐይ ከገባች በኋላ ሳያፈጥር የነገውን ጾም እጾማለሁ ብሎ እስከነየተ ድረስ ከዛ ከንያው በኋላ ለም يعد هذه النية بعد الأكل ከንያው በኋላ ቢበላ ቢጠጣ ሌላም ነገር ቢያደርግና ከምግብ ከመጠጡ በኋላ ከበላ ከጠጣ በኋላ እንደገና ንያውን ተጅዲድ ባያደርግም እንደገና ባይነይትም ይበቃዋል። መጀመሪያ ፀሐይ ከገባች በኋላ የነየተው ንያ በቂ ንያ ነው። ويجب أيضا تعيين الصوم في النية كتعيين أنه من رمضان። እንዲሁም የምጾመው ጾም የረመዳን ጾም ነው ብሎ መለየቱ ግዴታ ይሆንበታል።
أو أنه عن نذر أو أنه عن كفارة ወይም የስለት ጾም የሚጾም ከሆነ እንደዛው የስለት መጾም እንደሆነ ወይም የስለት ጾም እንደሆነ ይነይታል። ወይም ደግሞ የመቀጫ የከፋራ ጾም ከሆነም ይህንን የከፋራ ጾም ነይቻለሁ ብሎ ያስባል። وإن لم يبين سببها የመቀጫዋ ወይም የከፋራዋ ምክንያት እንዲህ እንዲህ ነው ብሎ ባይለይም የመቀጫ ጾም ነው የከፋራ ጾም ነው እስካለ ድረስ ይበቃዋል።